አርሶ አደር እሸቱ ቆቱ ይባላሉ። በኮዬ ፈጬ የጋራ መኖሪያ ቤት ልማት ምክንያት ከነ ቤተሰቦቻቸው ከይዞታቸው የተነሱ አባወራ ናቸው። እኚህ አርሶ አደር እርሻ መሬታቸው ከመወሰዱ በፊትና ከተወሰደ በኋላ ያላቸው የኑሮ ልዩነትን እንዲህ ይናገራሉ።
ይህ መሬት ከተወሰደብን 5 ዓመት ሆኖታል። ሁሉም አርሶ አደር ይህንን መሬት ለማለስለስና ምርት እንዲያመጣ ለማድረግ ሌት ተቀን ለፍቶበታል። በወቅቱ ይህንን ችግራችንን ለሚመለከተው አካል ብናሳውቅም ሰሚ አላገኘንም። የተሰጠንም ገንዘብ በጣም ትንሽ ነው። በፊት እንደ ልብ በምናርስበት ወቅት ከኑሯችን አልፎ ልጆቻችንን እናስተምራለን። አሁን ግን ተቸግረናል።
እንደ አርሶ አደር እሸቱ ሁሉ አርሶ አደር ተካበ ገብረወልድ በኢንቨስትመንት ልማት ምክንያት ከነ አምስት ልጆቻቸው ከሚኖሩበት አካባቢ ያለምንም ካሳ ክፍያ መነሳታቸውን ይናገራሉ።
1000 ካሬ ሜትር ተወስዶ 75 ካሬ ሰጥተውኝ ለ75 ካሬውም 16 ሺህ ብር ክፈል ተብያለሁ። ያለምንም ካሳ 22 ዓመት ሙሉ ድንጋይ ቀጥቅጬ ባሬላ ተሸክሜ ያፈራሁትን ንብረት ዛሬ ባዶ እጄን ተቀምጬ ያንን የምከፍልበት አጥቼ ነው ዛሬ ኮንትራት እየወሰድኩ ነው አጨዳ የምሄደው። እኔ ራሱ ጉዳይ ምንም አይደለም። እኔ ግማሽ ህይወቴንም ግማሽ እድሜንም እንትን ብየዋለሁ። ግን ልጆቼ ምንድን ነው የሚጠብቃቸው?
የኮዬ ፈጬ የጋራ መኖሪያ ቤት በዚህ አካባቢ ከመገንባቱ ከ2004 ዓመተ ምህረት በፊት አርሶ አደሮች በዚህ አካባቢ እንደ ስንዴ፣ ምስርና ጤፍ የመሳሰሉትን በገፍ የሚያገኙበትና የሚያመርቱበት መሬት ነበር። ይህንን ቦታ ለልማት ሲለቁ አንድ ካሬ ሜትር 18 ብር ከ50 ሳንቲም የሂሳብ የካሳ ክፍያ ብቻ እንዲለቁ ተደርገዋል። መንግስትም የችግሩን ጥልቀት በመረዳት የተለያዩ ስራዎችን እየሰራ ይገኛል። የኦሮሚያ ብሔራዊ ክልላዊ መንግስት የልማት ተነሾች ጉዳይ ኤጀንሲ ዋና ዳይሬክተር አቶ ደቻሳ ቤካ በልማት ተነስተው ለችግር የተዳረጉ አርሶ አደሮችን ለመደገፍ መንግስት በተለያዩ መንገዶች መዘጋጀቱን ይገልጻሉ።
በተለያዩ ልማት ምክንያት የሚነሱ አርሶ አደሮች እየተጎዱ ስለነበረ እና ይህንን ለመቅረፍ የመኖሪያ ቤት ቦታ እንዲያገኙ ይደረጋል። ሁለተኛ ተደራጅቶ ደግሞ በጋራ ገንዘባቸውን አንድ ላይ አጋጭቶ ወደ ስራ እንዲገቡና በኢንቨስትመንት በኩልም ተሳትፎ እንዲያገኙ የማምረቻና የመሸጫ ቦታ ከከተማ ሼዶችን አግኝቶ ባገኙ ካሳ ደግሞ ቆጥቦ ከባንክ ጋር አስተሳስረናቸው በአጭር ጊዜ ራሳቸውን ችሎ ከብድር ነፃ ሆነው የሚቀጥሉበት፣ ራሳቸውን የሚለውጡበት እና ሀብት ማፍራት የሚችሉበት እቅዶችን ፕሮጀክቶችን ቀርጸን እየሰራን ነው።
አርሶ አደሩ ማህበረሰብ ችግር ሲገጥመው አቤት የሚልበት ቢሮ ያለመኖሩ ሰሚ አጥቶ ቆይቷል ያሉት አቶ ደቻሳ፣ አሁን ግን የልማት ተነሺዎች ጉዳይ ኤጀንሲ አርሶ አደሩን ለማገልገል እንደሚሰራም ተናግረዋል።
ማንም ሰው ከዚህ በኋላ በዚህ በልማት ምክንያት ተፈናቅሎ ለድህነት ሊዳረግ አይገባም።
አርሶ አደሩን ተጠቃሚ ለማድረግና የከዚህ በፊቱ ክፍተት እንዳይደገም የካሳ ክፍያው ታሪፍ እንዲሻሻል ይደረጋል። የአርሶ አደር ልጆችም ቢሆኑ ከ18 ዓመት በላይ የሆኑት ራሳቸውን መቻል ስላለባቸው መንግስት ከግምት ውስጥ በማስገባት ትኩረት ሰጥቶ እየሰራ መሆኑን ኤጀንሲው አስታውቋል።